በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
ሰላም ጤና ይስጥልን፣ እንደምን አድራችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የዕለተ ሐሙስ ማለዳ ሰዓተ ዜናችን ተጀምሯል። ከዚሁ ከዋናው ስቱዲዮአችን ዜናዎችን እየመራው ሀና ጥበቡ ቆይታ አደርጋለሁ። የአዲስ አበባ ስቱዲዮ ዘገባዎቻችን፣ የንግድና ምጣኔ ሀብት እንዲሁም ስፖርታዊ መረጃዎቻችን ደግሞ ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። አብራችሁን ቆዩ። ጥምቀትን በጎንደር የማክበር ፋይዳ የበለጠ ግልጽ እየሆነ ውበቱም እየጎመራ መምጣቱን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። ተቀናጅተን ከሰራን ጎንደር ከተማ ያሏትን ቅርሶች፣ ታሪካዊና ባህላዊ እሴቶች በማሳደግ ለሌሎች መትረፍ የሚያስችል የኢኮኖሚ ማዕከል ማድረግ ይቻላልን ብለዋል። ዳኝነት አማረ ተጨማሪ አለው።
በኢትዮጵያ በድምቀት ከሚከበሩ በዓላት መካከል አንዱ ጥምቀት ነው። ጥምቀትን ስናስብ ደግሞ ከተሳካልን የምንሳተፍበት፣ ካልሆነ ደግሞ ከልብ የምንመኝበት ቦታ ጎንደር ነው። ለዚህ ነው ጥምቀትን በጎንደር ማክበር ፋይዳው የበለጠ ግልጽ እየሆነ ክዋኔው ደግሞ የተለየ ድባብ እየፈጠረ ነው የሚሉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ።
ጥምቀትን በጎንደር ማክበር መልእክቱና ስሜቱ የተለየ ድባብ አለው። በመጀመሪያ ጥምቀት በፋሲለደስ ጥምቀተ ባህር ሳይቋረጥ ስርዓቱና ውበቱ የበለጠ እየሰፋና እያደገ ለመሄዱ ማረጋገጫ ነው። ትዕይንቱን፣ አውዱን፣ አቀራረቡን፣ አፈጻጸሙን በተሳታፊው ብዛትና ስፍጥር የሚፈጥረው የተለየ ድባብ የሚያዝናና፣ የሚመስጥ፣ የሚያስደስት፣ የሚያጓጓ መሆኑ፣ ከዚህም በላይ ጎንደር የከተማነት፣ የስልጣኔ፣ የስነ ህንፃ፣ የስነ መንግስት፣ የስነ ጥበብ ታሪካዊ መሰረቶች ጋር ተዋህዶ ጥምቀትን በጎንደር ስናከብር ልዩ ውበት ይፈጥራል።
ጎንደር አንድነት ኃይል ስለመሆኑ ሐምሌ 5 2008 ዓ.ም የተበሰረበት፣ የወያኔን የግፍ አገዛዝ ቀንበር መሰንጠቅ የተጀመረበት ቦታ መሆኑን የጠቀሱት ርዕሰ መስተዳደሩ ጥምቀትን በጎንደር ማክበር ከሃይማኖታዊ ፋይዳው ባለፈ በጦርነት የተቀዛቀዘውን ኢኮኖሚም የምናነቃቃበት ነው ብለዋል።
በከተማዋ ውድ ድንቅና ብርቅ ቅርሶችን፣ ባህሎችን ለመጎብኘት የሚመጣ ቱሪስት ስጋት የማይሰማው፣ ነጻነት የሚሰማው፣ ባየው ነገር ሁሉ በየትኛውም የጎንደር አካባቢ ተደስቶ እንዲቆይ፣ ከሄደም በየጊዜው ጎንደርን ወዶ እንዲመለስ የሚያስችል የአሰራር፣ የመስተንግዶ እና የአቀራረብ ስርዓት ማሳደግ ይኖርብናል። በዚህ ሁኔታ ተባብረንና ተቀናጅተን ከሰራን ጎንደር በታሪኳ፣ በቅርሷ፣ በባህሏ ብቻ በምታደርገው እንቅስቃሴ ለራሷ ብቻ ሳይሆን ለሌላው የምትተርፍ የኢኮኖሚ ማዕከል ማድረግ እንችላለን።
ርዕሰ መስተዳድሩ በኢትዮጵያ በአደባባይ እየተከበሩ ያሉ ሃይማኖታዊ በዓላት የኢትዮጵያን አንድነት የሚያሳዩ መሆናቸውን ጠቁመው ቅርሶችን ለትውልድ እያስተላለፉ ያሉና እንግዶችን በታላቅ አክብሮት ተቀብለው እያስተናገዱ ያሉ ዜጎች ምስጋና ይገባቸዋል ብለዋል።
ባለፈው ገናን በላሊበላ አሁን ደግሞ ጥምቀትን በጎንደር ማካሄዳችን ለመላው ዓለም የሚያስተላልፈው ሰፊ መልእክት አለው። የማይበገር እና የማይሰበረው የኢትዮጵያ አንድነት አሁንም ጸንቶ መቀጠሉን ማሳያ ነው። ቅርስ ጠብቀው አቆይተው ለዚህ ያበቁንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያመሰገነ በሰላሙም በአቀባበሉም በሁሉም ነገር ለእንግዶቿ ላደረጋችሁት አቀባበል በራሴና በአማራ ብሔራዊ ክልላዊ መንግስት የጎንደር ከተማ ነዋሪዎችን፣ አመራሮችን እና በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድባራትን እና ምዕመናንን በዚህ አጋጣሚ ማመስገን እፈልጋለሁ።
በአንጻራዊ የሰላም እፎይታ አግኝተን የጥምቀትን በዓል በዚህ መልኩ እንድናከብር ዋጋ ለከፈሉና በግንባር ጠላትን እየተፋለሙ ያሉ የኢትዮጵያ ጥምር የጸጥታ ኃይሎች ምስጋና ይገባቸዋል ብለዋል የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ።
የጥምቀት በዓልንና ሌሎች ሃይማኖታዊና ባህላዊ እሴቶችን በማጉላት ጎንደር ከተማ የአንድነትና የልማት ማዕከል እንድትሆን ሁሉም የድርሻውን ሊወጣ ይገባል ሲሉ የጎንደር ከተማ ተቀዳሚ ምክትል ከንቲባ ዘውዱ ማለዳ አሳሰቡ። አሸባሪውን የትግራይ ወራሪ ቡድን በመታገል ረገድ ያሳየነውን አንድነት በልማቱም ልንደግመው ይገባል ሲሉም አቶ ዘውዱ ተናግረዋል። ተጨማሪውን ከተስፋ ሞላ እንከታተል።
በዓለም የማይዳሰሱ ቅርሶች መዝገብ ላይ የሰፈረው የጥምቀት በዓል በየዓመቱ ጥር 11 ቀን በታላቅ ድምቀት ይከበራል። የተለያዩ ሃይማኖታዊ የምስጋናና ባህላዊና ጥበባዊ ክዋኔዎች፣ መጽሐፍ ቅዱሳዊ አስተምህሮችን የሚገልጹ ቅርጻ ቅርጾችና ልዩ ልዩ ትዕይንቶች ጎንደር ላይ የጥምቀት በዓል በተለየ መልኩ አምሮና ደምቆ እንዲከበር ያደርጉታል። በበዓሉ ዕለት በርካታ የሀገር ውስጥና የውጭ ሀገር ጎብኚዎች ይታደሙበታል። የቱሪዝም እንቅስቃሴውም በዚህ ወቅት ከፍተኛ መነቃቃት ይታይበታል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ እንደገለጹትም የጥምቀት በዓል በጎንደር ከተማ በታላቅ ድምቀት መከበር ከጀመረ ዘመናት ቢቆጠሩም የዘንድሮው ግን እጅግ የተለየ ነው ይላሉ።
የዘመናዊቷ ጎንደር ከተማ መስራች ተብለው የሚታወቁት አጼ ፋሲል በወቅቱ ባስገነቡት ዘመናዊ የጥምቀተ ባህር በዚህ ቅጥር ግቢ ውስጥ የጥምቀት በዓልን ማክበር ከተጀመረ በርካታ ዓመታት ተቆጥረዋል። ይሁን እንጂ የዘንድሮው የጥምቀት በዓል ልዩ ነው። ልዩ የሆነበት ምክንያትም ወያኔ እኔ ያልመራዋት አገር ትፍረስ ብሎ በመነሳት አገር ለማፍረስ ካልቻለ ደግሞ አማራን በሙሉ ዘር የማጥፋት እቅድ መክኖ ተቀጥቅጦ በተመለሰበት ማግስት የሚከበር መሆኑ ነው። በሌላ መልኩ ደግሞ አገራችን የናፈቁ በውጭም በ No More እንቅስቃሴና በሀብታቸው ሲያግዙን የነበሩ ወደሚወዷት አገራቸው ደምቀው በመምጣት ከሚወዱት ወገናቸው ጋር የሚያከብሩት በዓል በመሆኑ እጅግ ልዩ በዓል ያደርገዋል።
ጥምቀት ጌታችንና መድኃኒታችን ኢየሱስ ክርስቶስ ፍቅሩንና ትሕትናውን በግልጽ ለዓለም ያሳየበት የመገለጥ በዓል እንደመሆኑ መጠን ሁላችንም አንድነታችንና በጎነታችንን ጠብቀን ሰላማችንና ልማታችን የምናስቀጥልበት በዓል መሆን አለበት ሲሉም ከንቲባው ተናግረዋል። የጎንደርና አካባቢው ሕዝብ አሸባሪው የትግራይ ወራሪ ቡድን ከተማዋንና ታሪካዊ ቅርሶቿን ለማጥፋት ብሎም አማራን እንደ ብሔር ኢትዮጵያን እንደ ሀገር ለማጥፋት የነበረው ሙከራ ከሌሎች ወገኖቹ ጋር በአንድነት ታግሎ በመቀልበስ ላሳየው ታሪካዊ ጀግንነትም ምስጋና አቅርበዋል።
ጎንደር በጠላቶቻችን ዓይን ገብታ ከተማችን ለማፍረስ፣ ሕዝባችን ለማዋረድ፣ የሃይማኖት ቅርሶቻችን ለማፍረስ፣ ለመዝረፍ ወያኔ ያልሞከረችው መንገድ የለም። ነገር ግን መላው የጎንደር ከተማ የአካባቢው ሕዝብ ግንባር በመዝመት ጦርነቱን በገንዘብ በስንቅ በመደገፍ ከተማውን ተደራጅቶ በመጠበቅ የዘማች ቤተሰብ በመንከባከብ ተፈናቃዮችን በመንከባከብ ቁስለኞችን በማገዝና በመንከባከብ በጸሎት ያደረገው አስተዋጽኦ በደማቅ ብዕር የሚጻፍና በክብር የሚቀመጥ ነው። ስለሆነም በዚህ ታላቅ በዓል በህልውና ዘመቻው የጎንደር ሕዝብ ላደረገው ከፍተኛ አስተዋጽኦ ክብርና ምስጋና ይድረሳችሁ እላለሁ።
የጎንደር ከተማ የአንድነት ተምሳሌትነቷና ታሪካዊነቷ ተጠብቆ በኢኮኖሚም ታሪኳን በሚመጥን መንገድ አድጋና በልጽጋ ለሁሉም የምትመች ሆና እንድትቀጥልም ሁላችንም የድርሻችን ልንወጣ ይገባል ሲሉ ጥሪ አቅርበዋል።
የተወደዳችሁ የጎንደር ከተማ ሕዝብና ጎንደርን የምትወዱ ወገኖቻችን፣ ጎንደር ልክ እንደ ትናንቱ ዛሬም ጎንደር የአንድነት፣ የአብሮነት፣ የሰላም ተምሳሌትና ሀገር ዋልታ ናት። በመሆኑም ይችን ታሪካዊ ከተማችን ታሪኳን የሚመጥን የኢኮኖሚ እድገት ታስመዘግብ ዘንድ፣ ለሁሉም የምትመች ውብና ሰላማዊ ከተማ ትሆን ዘንድ የሁላችንም ግዴታ በመሆኑ ለከተማችን ዘላቂ እድገት እና ሰላም አብረን ተመካክረን እንድንሰራ ጥሬን እያስተላለፍ ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
የጥምቀት በዓል በታሪካዊቷ ጎንደር ከተማ በታላቅ ድምቀት ተከናውኖ ታቦታቱ ከፋሲለደስ ባህረ ጥምቀት ወደ አድባራቸው በተለያዩ ሃይማኖታዊና ባህላዊ ትዕይንቶች ታጅበው በዝማሬ በሆታና በእልልታ ተሸኝተዋል።
በጎንደር የጥምቀት በዓል ላይ የተገኙ ወጣቶች እንደዚህ አይነት አጋጣሚዎች ሀገራችን ሰላም መሆኗን የምናሳይበት ነው ሲሉ ተናገሩ። የበዓሉ ተሳታፊዎችና ከውጭ ሀገር የመጡ እንግዶችን በፍቃዱ ሄሮዳ አነጋግሯቸዋል። ቀጥሎ ይቀርባል።
በዓሉ እንደምታየው በጣም የደመቀና ያማረ ነው። በዚህ አጋጣሚ ለመላ የክርስትና እምነት ተከታዮች በሙሉ መልካም የጥምቀት በዓል እንዲሆን እመኛለሁ። ለሀገራችን ሰላም እንዲሆን እመኛለሁ።
የጎንደር ባህል ጥምቀት ነው። አንደኛው የታወቁት ታቦቶች ቤተክርስቲያኖች አሉ፣ 44ቱ እንደሚባለው እና ሁልጊዜ ስለዚህ ስሰማ ፈረንሳይ ደግሞ ያሉት ጓደኞች በሙሉ ጎንደሮች ናቸው እና ሀገሬ ሂደሽ ይሄንን ይሄንን ስላሉኝ መጥቻለሁ። አሁን ዛሬ በዚህ ጀምራለሁ ማለት ነው።
ደስተኛ ነኝ። የጎንደርን አይቼው አላቅም፣ አየሁኝ እኔም እና እግዚአብሔር ይመስገን በማየቴ እድሜ ለእህቴ ደስ ብሎኛል ከእግዚአብሔር ጋር።
ጥምቀትን እንግዲህ በጎንደር ለማክበር ከቤተሰቦቻችን ከጓደኞቻችን ጋር ሰብሰብ ብለናል መጥተናል እና ደስ የሚል ነገር ነበር። በጣም የሚመች እና በጣም የሚያምር ሀገራችን በዚህ መልኩ ደግሞ ወደ ቀጣይ እንደዚሁ አዲስ ምዕራፍ ስለተሸጋገርን ደስ ይላል ብለን እናስባለንና ጥሩ መልካም በዓል ነው የነበረው።
ስለመጣው በጣም ደስ ብሎኛል። በጣም የሚያምር ሀገር ነው። በዓል አከባበሩም በጣም ደስ ይላል። የሰውም ፍላጎትና ደስታው በጣም ደስ ይላል። ሀገር ልብስ ምናምን ለብሰን በጣም የሚያምር በዓል ነው።
የጥምቀት ስነ ስርዓቱ ከሌላው ቦታ አንጻር ያለው የተለየ የሚያደርገው ምንድን ነው?
ወይ የመጀመሪያ ጊዜ ነው ጎንደር እንደዚህ አይነት ሳይ በጣም በጣም vraiment በጣም ደስ ይላልኝ ወንድሜ በጣም።
ዮሐንስኔ ዮሐንስኔ በሄኖን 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 በማዶተ ዮርዳኖስ።
የሁል ጊዜ ምኞት የነበረ ጥምቀት በዓልን በጎንደር ማሳለፍ ይኸው ተሳክቶልን ከዛ ከመከራ ከስቃይ አሳልፈን ከዚህ ደርሰን ለማየት አብቅቶኛል። እኔን ደስ እንዳለኝ ሁላችሁም ደስ ይበላችሁ እላለሁ። አመሰግናለሁ።
ዘንድሮ የተለየ ነገር ያየሁት ምንድን ነው? መላ የኢትዮጵያ ሕዝብ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ እንዲሁም ከውጭ ሀገር የሚኖሩት ዲያስፖራም ትውልደ ኢትዮጵያውያን በመልካምና ደስ በሚል ስርዓት ጥምቀትን በጎንደር እያሳለፉ እንደሆነ አሁንም ለሚቀጥለው 2 ቀናትም የተሳካ ይሆናል ብዬ ምኞቴ ነው።
በሞላው ዓለም ላይ እንዳደረግነው መጥተው ስለ ኢትዮጵያ ያለውን ነገር በአካል ቢያዩት በጣም ደስ ይለኛልኝ። ሀገራችን ጥሩ ሁኔታ ላይ ናት ያለችው። ደግሞም የእኛም ድጋፍ ያስፈልጋታል ሀገራችንን። የውጭ ዓለም እንዳደመብን እኛም ደግሞ በየውጭ ዓለም ያለነው መተን አገራችን ካለችበት አንጻር ቀና ማድረግ አለብን።
በጣም ደስ የሚለው ሁልጊዜም በጥምቀት በጎንደር በደመቀ ሁኔታ ነው የሚከበረው። የዚህን ዓመት ደግሞ ልዩ የሚያደርገው ሀገራችን ካለችበት ወቅታዊ ችግር በኋላ አንድነታችን በደንብ ለማሳየት የምንጠቀምበት ክብረ በዓል በመሆኑ ከጸጥታ ኃይሉም ከዲያስፖራውም እዚህ ሀገርም ካለው ከተለያየ አካባቢ የተሰባሰበው ሕዝብ በጣም በተለያየ color አሸብርቆ የሚታይበት ስለሆነ በጣም ደስ የሚል በዓል ነው የነበረው።
ፋሲለደስ የቱሪስት መስህብ መሆኑ ይታወቃል። ያን አካባቢ ደግሞ በተቻለ መጠን የመጸዳጃ ቤቶችንም እንዲሁም ባህሉን የጠበቀ ትውፊቱን ከቆሻሻና ከተለያዩ ነገሮች የጸዳ እንዲሆን ቢሰራ መልካም ነው እላለሁ።
እንዲሁም ደግሞ የከተማው አሁን ያለው መንፈስ ተጠናክሮ እንዲቀጥል እላለሁ።
ዮሐንስን።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
በጥምቀት በዓል ላይ ትኩረት ያደረጉ ዘገባዎቻችን ወደ እናንተ መድረሳቸውን ቀጥለዋል። ተመልካቾቻችን አሁንም ቆይታችሁ ከኛ ጋር ይሁን። የጥምቀት በዓልን ስናከብር እንደ ሃይማኖታዊ አስተምህሮ የፍቅር፣ የመተባበርና የአንድነት ሰዎች ሆነን መገኘት እንደሚገባን የባህር ዳር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ አብርሃም ተናገሩ። በጦርነቱ ጉዳት የደረሰባቸውን ወገኖች መርዳትና መልሶ ማቋቋም የምዕመናን ኃላፊነት መሆኑንም አሳስበዋል። ያያው ተስፋሁን ተጨማሪውን ይነግረናል።
የባህር ዳር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ አብርሃም በአፄ ቴዎድሮስ ክፍለ ከተማ አባይ ዳርቻ በተከበረው የጥምቀት በዓል ላይ ባስተላለፉት መልእክታቸው እንዳሉት ሕዝበ ክርስቲያኑ ፍቅርን ማንገስ፣ አንድነትንና ሕብረትን ማጠንከር ይኖርበታል።
ብትወዱኝ ትእዛዜን ጠብቁ፣ እርስ በርሳችሁ ተፋቀሩ ተብለናልና በዓለ ጥምቀቱን ስናከብር የእግዚአብሔር ልጆች መሆናችንን ከእግዚአብሔር መወለዳችንን እያሰብን፣ የእግዚአብሔር ልጆች ደግሞ የፍቅር ልጆች መገለጫቸው ፍቅር ነው። መገለጫቸው ሰላም ነው። መገለጫቸው ትዕግስት ነው። የእግዚአብሔር ልጆች መገለጫቸው ኅብረት ነው። የእግዚአብሔር ልጆች መገለጫቸው አንድነት ነው። እርሱን ስሙት፣ የተቸገሩትን እርዱ ነው የሚለን። ስለዚህ መጠለያ ለሌላቸው መጠለያቸውን በመስራት፣ ምግብ ለሌላቸው ምግባቸውን በማቅረብ፣ ልብስ ለሌላቸው ልብሳቸውን በማልበስ፣ የሰው ፍቅር ያጡትን የሰው ፍቅርን በመስጠት፣ በማጽናናት፣ በማስተዛዘን፣ አይዟችሁ በማለት የእግዚአብሔርን ሥራ እስከፈጸምን ድረስ እነሆ እግዚአብሔርን ሰምተነዋል። በመስማታችንም ክብርን እናገኛለን።
ቅድስት ቤተ ክርስቲያንን የሚያጠለሹና ለማጥፋትም የሚሞክሩ ሁሉ ከድርጊታቸው መታቀብ እንደሚገባቸውም አመላክተዋል።
ይችን ቤተ ክርስቲያን የነካ፣ ይችን ቤተ ክርስቲያን የተቃወመ በየትኛውም ዘመን ወደኋላ ሙሉ ታሪኩን ተመልክተን እድል የለሽ ነውና፣ ተስፋ ቢስም ነውና፣ በራሱ የሞት አዋጅን ያወጀም ነውና ከእንዲህ አይነቱ ጥፋት ተመለሱ እንላለን። በጋራ የምንኖርባት እግዚአብሔር የባረካት የቀደሳት ሀገር አለችንና በጋራ እንኑር፣ አትንኩን፣ ክፋትን አታስተምሩን። የኢትዮጵያ ቤተ ክርስቲያን የኢትዮጵያ ጉዳይ ይመለከታታልና እነሆ ሀገራችን ሰላም እንዲሰፍንባት፣ ፍቅር እንዲሰፍንባት በመተባበር በመተዛዘን ጥላቻ ከስሯ ተነቅሎ እንዲጠፋ የሰላምን አዋጅ በማወጅ ግዴታችንን እንድንወጣ ቅድስት ቤተ ክርስቲያናችን ታስተምረናለች።
በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያን ስለ ሀገራቸው ሰላምና አንድነት በውጭ ነው የሚያደርጉትን እንቅስቃሴም አመስግነዋል።
በውጩ ዓለም ያሉት ወገኖቻችን ዛሬም ብዙዎች በዚህ በባህሩም የምታከብሩ በባህረ ጥምቀቱ ተገኝታችሁ ሀገራዊ ግዴታችሁን፣ ወገናዊ ግዴታችሁን፣ ፍቅራችሁን በገንዘባችሁ፣ በጉልበታችሁ፣ በአካልም በመገኘት በማጽናናት በምትሰሩት ስራ ሁሉ ቅድስት ቤተ ክርስቲያን ታደንቃችኋለች።
እግዚአብሔርም ይባርካችሁ እላለሁኝ።
በጦርነት ምክንያት በአማራ ክልል በሚሊዮኖች የሚቆጠሩ ወገኖች ተፈናቅለው ለችግር ተዳርገዋል። እኚህን ወገኖች ለመደገፍና የወደመውን መሰረተ ልማት መልሶ ለማቋቋም በሚደረገው እንቅስቃሴ ሕዝቡ ንቁ ተሳታፊ እንዲሆን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ጥሪ አቅርበዋል።
በክልላችን የተለያዩ አካባቢዎች የተፈናቀሉ ወገኖቻችን ስላሉ የተፈናቀሉ ወገኖችን መልሰን ወደ ቀያቸው መመለስ፣ በጦርነት የተጎዱ አካባቢዎችን ደግሞ መልሰው እንዲቋቋሙና ተጠናክረው ወደ ነበረ ሕይወታቸው እንዲቀጥሉ ለማድረግ መልሰን የማቋቋም የመደገፍ ስራ እንድንሰራ በዚሁ በዓል አጋጣሚ እግረ መንገዴን ጥሪ ለማስተላለፍ ነው።
በአፄ ቴዎድሮስ ክፍለ ከተማ የጥምቀት በዓል በደመቀ ሁኔታ ተከብሮ ውሏል።
በአደባባይ የተከበረው የጥምቀት በዓል ኢትዮጵያ ሰላም አይደለችም በሚል የሚነዛውን የሐሰት ወሬ ያከሸፈ መሆኑን የሃይማኖት አባቶችና ምዕመናን ተናገሩ። በባህር ዳር ከተማ መስቀል አደባባይ የባህር ዳር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ቡራኬ የጥምቀት ስነ ስርዓት ተከናውኗል። ጻዲቁ አላምረው።
በጥምቀት ዋዜማ በከተራ ስነ ስርዓት ደምቆ ባመሸው የባህር ዳር ከተማ መስቀል አደባባይ በዕለተ ጥምቀት የቅዳሴ ስነ ስርዓት ተከናውኖ በባህር ዳር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ጥምቀተ ባህሩ ተባርኮ የጥምቀት ስነ ስርዓት ተከናውኗል። በዓለ ጥምቀት የሰው ልጅ ከፍ ያለበት የእግዚአብሔር ልጅነትን ያገኘበት ዕለት በመሆኑ በኦርቶዶክስ ተዋሕዶ አማኞች ዘንድ ትልቅ ቦታ እንዳለው መምህር ዮሴፍ ዳኛው ይናገራሉ።
የሰው ልጅ ለ5500 ዘመን በግዞት ነበር። የተሰጠው ሁሉ ተቀምጦ ተወስዶበት ነበር። ከ5500 ዘመን በኋላ ግን እግዚአብሔር ወልድ የሰውን ስጋ ለብሶ 30 ዓመት ሲሆነው በማየ ዮርዳኖስ ተጠምቆ የአዳምን ልጅነት መልሶለታል። መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። ያን በዓል መሰረት አድርጎ ሁልጊዜም ክርስቲያኑ እየተሰበሰበ በዚህ ቀን ልጅነታችን ተመለሰልን፣ ነጻነታችን ታወጀልን፣ ባርነታችን ተፋቀልን እያልንን በዓሉን እናከብረዋለን። ለዚህ ነው በዓለ ጥምቀትን የምናከብረው።
የጥምቀት በዓል በዩኔስኮ በማይዳሰስ ቅርስነት የተመዘገበ ከመሆኑ ጋር ተያይዞ በዓለም አቀፍ ደረጃ ልዩ ትኩረት ይሰጠዋል። በተለይም ደግሞ በዚህ ዓመት የውጭ ጫናው በርትቶ ኢትዮጵያ ሰላም እንዳልሆነች የሚነሳውን የሐሰት ማወናበጃ ያከሸፈ በዓል እንደሆነ ያነሱት መምህር ዮሴፍ ሃይማኖታዊና ሕዝባዊ በዓላትን በሰላም ማከናወን የአንድነታችንና ሰላም የመሆናችን ትልቅ ማሳያ ነው ብለዋል።
መረጋጋት አለ፣ ሰላም አለ፣ መግባባቱ አለ፣ የምንሰማቸው ክፉ ነገሮችም የሉም ማለት ነው። ስለዚህ ሕዝብ በዚህን ያህል ቁጥር መሰብሰቡ ሰላም መሆኑን ያመለክታል። ይህ ሰላም በሌላ መንገድ ዝም ብሎ አይመጣም። ሰላምን የምናመጣው እኛ ነን። ሰላሙንም እንዳይኖር የምናደርገው እኛው ነን። የችግሩን ፈጣሪዎች እኛ ነን። ችግሩን መመለስ ማስተካከል የምንችለው እኛ ነን። ስለዚህ ይህንን ታሳቢ አድርጎ ሁከት፣ ብጥብጥ ለምንም እንደማይጠቅም መረዳት፣ እንዲህ አይነት በዓልን ማክበር ተገቢ ነው።
በበዓሉ የታደሙ ምዕመናንም የዚህ ዓመት የጥምቀት በዓል ኢትዮጵያ በሁሉም ረገድ አሸናፊ መሆኗን በአደባባይ ያሳየ እንደሆነ ነው የተናገሩት።
ኢትዮጵያዊ ብቻ አይደለም፣ ዓለም በጣም በሚደንቅ ሁኔታ ነው የሚመለከተው እና ይህንንም ስብዕናችን ይህን አንድነታችን ስለ ይቸግራቸዋል። ያለ ጦርነት ነው የሚያስፈራቸው። ስለዚህ አሁን ህዝቡ ዘንድሮ ያለው ደስታ የተለየ ነው። በተለይ አሁን ላሊበላም ስናከብር ህዝቡ የነበረው የተለየ ስሜት ነው። ምክንያቱም ጦርነቱ አገሪቱን ያተራምሳታል በተባለበት ሰዓት እጅግ አስደናቂ በሆነና በሚገርም ሁኔታ ጦርነቱ ተቀልብሶ ዛሬ እንዲህ ጥምቀትን በማክበራችን ለኛም የተለየ ነው፣ ዓለምንም ያስገረመበት ነው ብዬ አስባለሁ።
ለእኔ በጣም ጥሩ ነው። ምክንያቱም በወቅታዊ ጉዳይ ባለቤቴ መከላከያ ሰራዊት አባል ነው። አምና ሳለቅስ ነው የዋልኩት፣ መቀሌ ነበር። አሁን ግን ፈጣሪ የተመሰገነ ይሁን ደህና ነው። እንዲያውም ዛሬ ለጎንደር ወረ ጥምቀት እየሄደ ነው ከግዳጅ ወጥቶ ማለት እና በጣም ለእኔ ከስለት ጋር ነው፣ እንደ ስለትም ያገኛችሁ ይመስላል አንዳንዴ። በጣም ጥሩ ነው ለእኔ ማለት።
በደመቀ ሁኔታ በደስታ፣ በስምምነት፣ በፍቅር፣ በሰላም፣ በአልባሳት ያሸበረቀ ህዝብና ህዝብ የሚፋቀርበትና የሚሰበሰብበት ቦታ ሆኖ ነው ያገኘሁት። ጠላቶች አንገታቸውን የደፉበት ሰዓት አሁን ነው። እኛም ፍቅር የሞላብን ጊዜ ቢኖር አሁን ነው። ፍቅር የሞላበት ጊዜ ቢኖር አሁን ነው። ፍቅር አለ፣ ሰላም አለ።
በዓሉ ከከተራ ስነ ስርዓት ጀምሮ በሰላም እስኪጠናቀቅ ድረስ ወጣቶችና ምዕመናን ከጸጥታ አካላት ጋር የነበራቸው ቅንጅት ትልቅ ሚና ነበረው።
በኃላፊነት ሰላሙንም በመጠበቅ ጥምቀተ ባህሩንም እንደምታየው አሁን ጠቅላላ ይህን ባንዲራውን ብታየው ትናንት ታቦታቱን ማጅቦ በመምጣትም ጭምር ሰላሙንም በመጠበቅ ጭምር በስርዓት እንዲከበር በማድረግ ምዕመናኑ ከፍተኛ ድርሻ ነው የተወጣው።
ማንንም አትበቀሉ፣ በማንም ላይ ግፍ አትፈጽሙ፣ በሀገራችሁ ጉዳይ ግን አትደራደሩ ሲሉ የሰሜን ወሎ፣ የደቡብ ወሎና የኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ አቡነ ኤርሚያስ አሳሰቡ። በአባታዊ መግቦቱ ምንም በሌለን ጊዜ እንዳይርበን መግቦ በሕይወት እንድንቆይ ላደረገ አምላክ ምስጋና ይገባል፣ እንኳን አደረሳችሁ ሲሉ መልእክት አስተላልፈዋል። ከነጻነት በኋላ በወልዲያ ከተማ የጥምቀት በዓል በተለየና በደመቀ ሁኔታ ተከብሯል። ጌታቸው ገደፋው ተከታዩን ዘገባ ልኮልናል።
ከነጻነት በኋላ የከተራና የጥምቀት በዓል በወልዲያ ከተማ በደመቀ ሃይማኖታዊና ባህላዊ ስርዓት ተከብሯል። በዓሉ ላይ የተገኙት የሰሜን ወሎ፣ የደቡብ ወሎና የኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ አቡነ ኤርሚያስ በአባታዊ መግቦቱ ምንም በሌለን ጊዜ እንዳይርበን መግቦ በሕይወት እንድንቆይ ላደረገ አምላክ ምስጋና ይገባል፣ እንኳን አደረሳችሁ ሲሉ መልእክት አስተላልፈዋል። ሀገር አትፍረስ ስንል እንዲህ አይነት ስርዓት አምልኮት አይፍረስ ማለታችን ነው ሲሉም አንስተዋል።
በሕይወት ቁመን ተገኝተን በሰላም በፍቅር ይህንን በዓል እንድናከብር የፈቀደልን የሁላችን ጠባቂ የሁላችን መጋቢ እግዚአብሔር በድጋሚ ይመስገን። እንኳን አምላካችን እግዚአብሔር ሁላችሁንም በዚህ የደስታ ድባብ በፈሰሰበት ብሩህ ገጽ ሆናችሁ እንድታከብሩ እግዚአብሔር እንኳን ፈቀደላችሁ ፈቀደልን። እንኳን ደስ አላችሁ። ኢትዮጵያ ስንል አገር ስንል በዓለ መስቀሉ፣ በዓለ ጥምቀቱ፣ በዓለ ትንሣኤው፣ በዓለ ዕርገቱ ጭምር ነው በዓል የሚባለው። አገር አትፍረስ ስንል ይህ ሁሉ ስርዓት አይፍረስ ማለታችን ነው። አገር የፈረሰችበት ሕዝብ እንዲህ አይነት በዓል የለውም። እንዲህ አይነት ስርዓተ አምልኮት የለውም። አገር ስትኖር ነው ታሪክ የሚኖረው። አገር ስትኖር ነው ስርዓተ አምልኮት ተጠብቆ ወደ ትውልድ የሚተላለፈው።
ሀገር እንድትቀጥል በየጸጋችሁ ብዙ ዋጋ የምትከፍሉ ሁሉ ለጋራውና ለሸንተረሩ ብቻ ሳይሆን ይህ ታሪክ እንዳይጠፋ ነው ብለዋል አቡነ ኤርሚያስ። ሀገር የፈረሰባቸው ዜጎች እንዲህ አይነት በዓል የላቸውም ያሉት አቡነ ኤርሚያስ ይህ የሌላቸው ምዕራባውያን ሀገራችን ሊያፈርሱ የተነሱት ይህ ባህላችን፣ ቅርሳችንና ትውፊታችን እኛን ከነሱ በላይ ስላደረገ ነው ሲሉ አንስተዋል።
ለሀገር የምትዋደቁት የጸጥታ አካላት ወንድሞቻችን፣ እህቶቻችን፣ አገር እንድትቀጥል ብዙ ዋጋ የምትከፍሉ በየጸጋችሁ ዋጋ የምትከፍሉ ወንድሞቻችን፣ አባቶቻችን ለጋራው ለሸንተረሩ ብቻ አይደለም፣ አገር እንዳትጠፋ ዋጋ ስትከፍሉ ለዚህም በዓል ጭምር ነው። ይሄ ታሪክ እንዳይጠፋ ነው። ይሄ በዓል እንዳይጠፋ ነው። አገር የፈረሰባቸው ሰዎች እንዲህ አይነት በዓል የላቸውም።
ለሀገር ስንዋደቅ ለታሪካችንም ለእምነታችንም ጭምር ነው ያሉት አቡነ ኤርሚያስ ዋጋ ያልተከፈለባት ሀገር አትኖርምና በምትችሉት ሁሉ ሀገራችሁን ጠብቁ፣ እንጠብቅ ሲሉ መልእክት አስተላልፈዋል። ማንንም አትበቀሉ፣ በማንም ላይ ግፍ አትፈጽሙ፣ በሀገራችሁ ጉዳይ ግን አትደራደሩ ብለዋል አቡኑ።
ወገኖቻችን አገር ከፈረሰች ጥምቀትን አናከብርም። አገር ከፈረሰች በዓለ ልደት የለም። አገር ከፈረሰች በዓለ መስቀል የለም። አገር ከፈረሰች በዓለ ትንሣኤ የለም። አገር ከፈረሰች በዓለ ጥምቀት የለም። ለአገር መዋደቅ የሚገባን ለታሪካችንም ለሃይማኖታችንም ጭምር መሆኑን ሁላችሁም ኢትዮጵያውያን እንዳትረሱት። በምትችሉት ሁሉ አገራችሁን ጠብቁ፣ እንጠብቅ። ማንንም አትበቀሉ፣ በማንም ላይ ግፍ አትፈጽሙ። በአገራችሁ ጉዳይ ግን አትደራደሩ፣ አንደራደር። ይህ ሁሉ ክብር የለምና።
የዘንድሮው የጥምቀት በዓል ከብዙ ስቃይና መከራ በኋላ በነጻነት የምናከብረው የድል በዓል ነው አሉ የወልዲያ ከተማ ወጣቶች። እንደ አዲስ መወለድ ነው ሲሉም ነው ስሜታቸውን የገለጹት። በከፍተኛ የደስታ ስሜት ውስጥ ሆነው በዓሉን እያከበሩ መሆናቸውንም ተናግረዋል ወጣቶቹ። ጌታቸው ገደፋው የወጣቶቹን አስተያየት አሰባስበዋል። ተከታትለን እንመለስ።
እኔ ደስታዬን በቃል ብቻ አልገልጸውም። በጣም እግዚአብሔር ይመስገን ነው የምለው። ለዚህች ቀን ላደረሰ መድኃኔዓለም ክብር ምስጋና ይግባው ነው።
ከ5 ወር በኋላ እንግዲህ የፈተና ጊዜ እዚህ ደረጃ ደርሰናል። ቢያንስ በወልዲያ ላይ እዚህ ላይ አሁን የተለያዩ እምነቶች ማነው የእምነት በዓላቶች አልፈውናል። እንዲሁም ዘመን መለወጫ ሁሉም ነገሮች አልፈውናል። ግን ፈጣሪ አምላክ እሱ ባለ ሰዓት ይኸው አሁን በአማረ ሁኔታ እንደዚህ ነጻነት ሽማ እንትን ብለን እኛም በደስታ ደስ ባለ ሁኔታ እያከበርን እንገኛለን።
እንግዲህ ስሜቱ ለመግለጽ ከባድ ነው። አንደኛ ከብዙ ችግር ከነጻነት በሰላም ወጥቶ መግባት በማይቻልበት ዘመን ረዥም ጊዜ አልፈናል። ሁሉም ሰው ያው የስነ ልቦና ስብራቱም የአካላዊ ጉዳቱም እንዳለ ሆኖ በሰላም ወጥቶ ማህበራዊ በዓሎችን የእምነት በዓሎችን ማክበር ማለት ከልክ ያለፈ ደስታ ነው የተሰማን።
አሸባሪው ህወሓት በዚህ በ5 ወር በዚህ በእኛ በወልዲያ ከተማ በቆየበት ጊዜያት ያው እዚህ ስናሳልፍ ስቃይ ነው። መብራት የለ፣ ውሃ የለ፣ በጨለማ ጉድጓድ ውስጥ ሁነን እንዳሳለፍ ነው እኔ የምቆጥረው። አሁን ላይ ግን ብርሃን፣ አዲስ ልደት፣ በቃ ለእኔ እንደ አዲስ ልደት እንደ አዲስ መወለድ ነው የማየው። የገናን እና የጥምቀትን በዓል በሰላም እዚች የሀገር መከላከያ ልዩ ኃይላችን ፋኖ አሸንፎ እዚህ ከገባበት ቀን ጀምሮ ያለውን እንደ አዲስ መወለድ ነው የምቆጥረው። ስለዚህ በጣም ደስ እያለኝ ነው የማከብረው። ምክንያቱም ሳልሞት ሳልለይ በዚች ቦታ ሁኜ ልክ እንዳምናው እንደ 2013 ሁኜ ሳከብር እግዚአብሔር ይመስገን ነው የምለው። በጣም ደስተኛ ነኝ ከምንም በላይ።
ማንነትህ ተደፍሮ ስብዕናህን የምትፈልገው ነገር ለመናገር በፈለገው ሰዓት ወጥተህ ለመግባት ትልቅ የስነ ልቦና ጫና ነው ያለው። Still አብዛኛው ማህበረሰብ ከዚህ ስነ ልቦና ጫና ለመውጣት ያው ማህበራዊ ትስስሩ ረድቶት ነው እንጂ አሁን እንደዚህ የሚሆን አልነበረም። ምክንያቱም ያለ ያሳለፉት ነገር ለመስማት ራሱ በጣም ከባድ ነው። ግን
ለየት የሚያደርገው ከእስከዛሬው በዓል በቃ ነጻነታችን ባገኘንበት ማግስት እሱ ፈጣሪ አምላክ በፈቀደው ሰዓት ላይ እንዲህ በማክበራችን በጣም ልዩ ለኛ በጣም ልዩ ነው።
በቃ ከሌሎች በዓሎች ለየት የሚያደርገው ይሄ የድል በዓል ነው። ምክንያቱም ብዙ መከራም፣ ብዙ ስቃይም፣ ብዙ ሰቆቃን፣ መደፈርን፣ መወጋትን፣ መዘረፍን አልፈህ በነጻነት ማክበር ማለት ከሌሎች በዓሎች ልዩ ያደርገዋል። ስለዚህ እስካሁን ካሳለፍናቸው አመታት በዓላት የተለየ ነው የዘንድሮ።
የጥምቀት በዓልን ስናከብር በጦርነት ምክንያት ችግር ውስጥ የወደቁ ወገኖችን በመደገፍና አጋርነታችንን በማረጋገጥ ሊሆን እንደሚገባ በደብረ ማርቆስ የጥምቀት በዓል ታዳሚዎች ገለጹ። በደብረ ማርቆስ ከተማ የተከበረው የጥምቀት በዓል በሰላም ተጠናቋል። ዘላለም አስፋው ተጨማሪ አለው።
በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የጥምቀት በዓል በደብረ ማርቆስ ከተማ ሃይማኖታዊና ባህላዊ ስርዓቱን ጠብቆ በድምቀት ተከብሮ ውሏል። ታቦታቱም ከባህረ ጥምቀቱ ወደ አድባራትና ገዳማት በሰላም ገብተዋል። ያነጋገርናቸው የበዓሉ ተሳታፊዎች የጥምቀት በዓልን ሃይማኖታዊና ባህላዊ ስርዓቱን ጠብቀው አክብረው መዋላቸውን ነግረውናል።
መርሻ አስማረ እባላለሁ። እንኳን አብሮ አደረሰን። ጥምቀት ያው በዓመት አንዴ የሚከበር የሃይማኖታዊ በዓል ነው። ማን ቤቱ የሚያሳልፍ ማንም የለም። ከከተራ ጀምሮ እስካሁን ድረስ ያለውን በዓል በስርዓት ወጣቱ በመደራጀት ሴት ልጃገረዶች፣ እናቶች፣ አባቶች፣ የመንበረ ካህናት በሙሉ ስርዓተ እንትን ክንዋኔ በሚደረግበት የጥምቀት ቦታ ላይ ሁሉም ሰው የተቻለው ያገኘውን ንጹህ ልብስ ለብሶ በንጹህ ተቀብሎ እያከበረ ይገኛል።
በጣም ደስ ይላል። ያው እኔ በስደት ዓለም ነበርኩኝ። አሁን ከስደት ተመልሼ ነው ከ5 ዓመት በኋላ ማለት ነው። እና በጣም ደስ ይላል። ትላንትናም በዛ ዝናብ ሁሉም ህዝብ ወጥቶ ሲያከብር በጣም ድባቡ ደስ የሚል ነው። በጣም በዓሉ ማለት ነው።
ያው እንግዲህ ጥምቀት ስታስብ አጠቃላይ ያው ሁሉም አማንያንና ሁሉም በጥምቀቱ የሚያምኑ ሰዎች በአንድ ላይ ተሰባስበውና እንደዚህ ባህላቸውን የሚገልጹበት መሆኑ በጣም ለየት የሚያደርገውና በጣም ደግሞ በዩኔስኮ የተመዘገበ ትልቅ የሀገራችን የገቢ አንድ ማዕከል እንደሆነ ታወሰኛል።
መላክ ላይ እባላለሁኝ። ስለዚህ እቺ ያደግኩባት መሬት እቺ ሳሯ የናፈቀችኝ በየዓመቱ እመጣለሁ እና አከብራለሁ እዚህ እና ሰፈሬም እዚሁ ነው። ስለዚህ ለኢትዮጵያ ሕዝብ መልካም በዓል እላለሁ። በእውነቱ እዚህ ባጋጠመን ችግር እግዚአብሔር ተመልሶልን ደግሞ ሰላሙን ሰጥቶን እንደዚህ በደስታ ለማክበር ያብቃን። እንግዲህ
የጥምቀት በዓልን በሚያከብሩበት ወቅትም የተቸገሩትንና በጦርነት ምክንያት ጉዳት የደረሰባቸውን ወገኖች በመደገፍና አጋርነትን በማረጋገጥ ሊሆን ይገባልም ብለዋል።
ጥምቀት የአንድነት በዓል ነው። የፍቅር በዓል ነው። የመቻቻል በዓል ነው። እዚህ በዓሉ በሚከበርበት ሰዓት ወጣቶች የራሳቸውን አደረጃጀት አላቸው። ወጣቶች ተደራጅተው ደካሞችን በመደገፍ፣ ህፃናትን በመንከባከብ፣ ትልልቅ አባቶችን ደግሞ መንገድ ቅድሚያ በመስጠት እየመሩ ናቸው። ይህ አከባበር በሀገራዊ ጉዳይ ላይም ቀጣይነት ያለውና አስተምሮ ሊሆን ስለሚችል ወጣቱ በዚህ በኩል ወደፊትም ተደራጅቶ በዚህ መልኩ ባህረ ጥምቀቱን ብቻ ሳይሆን ሁሌም ሁሌም ባህረ ጥምቀት ነው ብለን አስበን እያንዳንዳችን በዚህ ወጣቱ እየተደጋገፈ ሀገሩን በማንኛውም በምታደርገው ጥሪ መሰረት ሊደግፋትና ሊንከባከባት ይገባል። ወላጅ እናት ናት ብዬ ስለማስብ ሀገራችን።
በጦርነቱ እንደዚህ የሚጎሳቀሉብን አሉ። እነሱም መርዳት ያስፈልጋል። አስተዋጽኦ ማድረግ ያስፈልጋል። ህዝብ ደጀን ካልሆነ ውጤታማ አይሆንም። ሰራዊቱም ሆነ ሌላው ታጣቂ ኃይል እንደሱ ሊሆን ስለማይችል መተባበር የግድ ያስፈልጋል። ወሳኝ ነው። አንድነት ወሳኝ ነው። ስለዚህ በአንድነት ነው የምናሸንፍ ሁሉን ነው።
አጠገቤ ላይ በደብረ ማርቆስ ዩኒቨርሲቲ መምህር የሆነ አንድ ህንዳዊ የበዓሉ ተሳታፊ አግኝቻለሁ። እሱ ጋር ቆይታ አድርጋለሁ። አመሰግናለሁ። እንኳን አደረሰ።
እኔ አመሰግናለሁ።
ስም እንተዋወቅ።
የኔ ለክስሚ ይባላል። መጀመሪያ የኔ ጓደኛችሁ፣ የኔ ማርኮስ ጓደኛችሁ፣ ኢትዮጵያ ጓደኛችሁ መልካም በዓል፣ እንኳን አብረን አደረሳችሁ። በጣም ደስ ይላል ነው። የኔ ኦርቶዶክስ ክርስቲያን ይዜ መጣ። የኔ ኦርቶዶክስ ኔ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በጣም ደስ ይላል ነገር። ከዛ በኋላ ኢትዮጵያ ውስጥ ሳታን የለም፣ evil የለም። አሁን ሰላም ነው። በጣም ደስ ይላል ነገራል። የእግዚአብሔር ይመስገን።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
ሰማያዊ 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 ኢየሱስ ናዝራዊ።
ሊያጠፋ።